እርግጠኝነት ናት የእውቀት ጠላት። እርግጠኝነት ናት የማደግ ጠላት። እዛው ጋር fix ያደርጋል ego ዬ ማለት እንደዛ ቢሆን swing ስለማድረግ አልችልም የምለው የለም፣ እችላለሁ የምለው የለም። ትችላለህ ምናምን እሱን ነው እንደ ትምህርት እንደ ትንሣኤ የምንማረው የተለያየ ሰው ለካ እሱ አይደለም። ማይክ ታይሰንን ጠየቁት አንድ ጊዜ፣ ማይኪ የምትፈራው ሰው ማን ነው? እርግጠኛ ያልሆነ ሰው ፈራለሁ። Ring ውስጥ እርግጠኛ ያልሆነ ሰው ነው በጣም ይከብደኛል። እኔ ይገርመኛል ይሄ ንግግሩ። በጣም እርግጠኛ የሆነ ሰው አይኑን አይቼ አውቀዋለሁ። ሰከንዶች ነው የሚፈጅብኝ ይሄን ሰውዬ ለመጣል። እርግጠኛ የሆነ ሰው አውቀዋለሁ፣ weakness ኡ ግልጽ ነው እንዲህ አየዋል። እርግጠኛ ያልሆነ ሰው ግን ቤት አቅጣጫ እንዳይመጣ አላውቅም። እርግጠኝነትን ነው ከኛ ከእግራችን ስር የሚወስደው። አሜን። በሾህ ትራስ በናና በሞዛርት መንፈስ። ሰላም ሰላም። ይሄ ልጅ በጣም የሚገርም ሙዚቃ ነበር ያወጣው። የሆነ ምንድን ነው ረጅም ጊዜ የሰማሁት ሙዚቃ እንደዚህ የለም። አዲስ ጣዕም ነው ይዞ የመጣው። ያሬድን ምናምን በሙዚቃ አናውቀውም። ጭምት ሆኖ ቤተ መቅደስ ውስጥ የቅዳሴ ስርዓት ብቻ ነውና ዓለማዊ ልጆቹ የባቲ አምባሰል፣ ትዝታና አንቺሆዬን ተጠቅሞ ሙዚቃን የሚሰራ፣ ያውም ደግሞ ዘመናዊ ሙዚቃን የሚሰራ፣ ዘመናዊ ሙዚቃ ነው ሁላ የሚለው፣ ጥሩ ሙዚቃ ነው የሚለው ርዕሱ ሙዚቃውና እዩታው እዚህ ጋር ሲል ከነወረቡ ማለት ነው። ብላቴና ብላቴና ይሄ አሁን ይሄ መቅደስ ውስጥ ማህሌት ሲታደር እንዴት አይነት ሙዚቃ እኮ ነው። እና የመጨረሻ አሪፍ አዳሙላ ሙዚቃ ላይ አስተያየት የማይሰጠው ሰውዬ ማለት በሙዚቃ ጣዕሙ ብዙም የማናውቀው ደራሲ አስተያየት የሰጠው እሱ ላይ ነው። እንዲህ ሙዚቃ ተወለደች እንደዚህ something like that እንደዛ ነው ያለው። ዛሬ አንድ የሁለት ተቃራኒዎች ሁለት ጽንፎች በአንድ ግለሰብ ውስጥ መኖር መቻላቸውን አንስቼ ላወራችሁ ፈልጋለሁ። ልክ እንደዚህ በአንደኛው ጽንፍ በሆነ ፍጽምና በሆነ ትክክልነት ራስን ማግኘት ወይም በቃ እንደዛ መሆን የሚፈልጉ ሰዎች ብዙ ጊዜ ምን አይነት ቅርቃር ውስጥ እንደሚወድቁ ዩንግን ጠቅሼ ገብቼ የተወሰነ ልበላችሁ። ምን ይላል መሰላችሁ? The God could not become into being before the hero has been slayed ይላል። እግዚአብሔር ወደ ሀልወት ወይም ወደ ውስጣችን አይመጣም hero እስካልተገደለ ድረስ ውስጣችን ነው የሚለው። እና ይገርመኛል ይሄ ነገር። Hero hero የሚጫወት ለፍጽምና ወይም ራሱን ለአዳኝነት ያጨ አንድ ego የእግዚአብሔር ጠላት ነው። እሱ እስካልሞተ ድረስ እግዚአብሔር አይመጣም ወደዛ ሰው ነው። እንዴ ተቃራኒ የሆነ እኮ ታዲያ ወደ ኃጢአተኛው ነው እግዚአብሔር የሚሄደው? አዎ of course እንደዛም ብሏል ክርስቶስ፣ ለበሽተኞች እንጂ ለጤነኞች አልመጣሁም ይላል። ወደ ኃጢአተኞች መቅረቡን አይተው ሲጠይቁት የጠበቁት እነሱ እዛ ፈሪሳውያን መካከል ቀሚሱን እየጎተተ እንደነሱ ህዝቡ ላይ እየፈረደ ምናምን እንትን የሚል ነበር የመሰላቸው። Okay እሱ ግን እንደዛ አልነበረም። ከኃጢአተኞች ከቀራጮች ጋር ይታያል። ግን ኃጢአተኛ ሆናችሁ ተዘጋጅታችሁ ጠብቁት አይደለም የዩንግ እንትን። ግን ይሄ የ hero ን ቅርጽ የሚይዘው ወይም የአዳኝነት title ለራሱ የሰጠውን ማንነት ወይም ego ማፍረስ ይፈልጋል እግዚአብሔር። እንዳውም ምን ይለዋል እዚህ ጋር? The hero is perfection ይላል። Hero ማለት ፍጹም መሆን ማለት ነው ትርጉሙ hero። The gods፣ እሺ God ብለን እናንብበው እኛ፣ the god are not with him who wishes to be perfect።
Because he is an imitation of a perfection ይላል። የ perfection imitation ነው። ለምሳሌ Dancing with Devil ን እንዳወራውላችሁ የፍጽምና ዳንስ ፊቴ ካለ አንዲት ጉብል ጋር እኩል እግራችንን ወደዚህ ወደዚህ እንደምናደርገው ፍጽምናን imitate የሚያረጋት አብሯት እንዲህ የሚንቀሳቀስን ሰው እግዚአብሔር ይሸሸዋል። ለምን? Perfect ለመሆን ይፈልጓልና። Perfect ለምንድን ነው መሆን የፈለግከው? ለምን እግዚአብሔርን ያወጣዋል ከ system ኡ፣ ከሱ ህይወት ውስጥ። ከዛ በኋላ ምን ብሎ ያወራል? ሌሎች እንደሱ በዛ አይነት ፍጽምና ያልተገኙትን ሰዎች ምን ብሎ ያነሳል? ከዚህ ችግራቸው የተነሳ ነው፣ ይሄንን ባለማድረጋቸው፣ ይሄን በማድረጋቸው ነው ብሎ judgment ያሳልፋል። So ይሄ ሰውዬ እግዚአብሔርን ሆነ። ስለዚህ ይሄንን ቦታውን ለማሳጣት አንድን ሰው በተለይ hero ውን እግዚአብሔር ይጸየፋል የሚለው ከምን ተነሳውኝ? ይሄንን ሰሞኑን የተወሰኑ ገጠመኞች አሉ። Dark night ትልቁ ምት ነው ትርጉሙ ego death እንደሚሉት ሰውየው ይመታል። የሚመታው hero ለመሆን ፍጹም ለመሆን የሚጓዘው ይሄንን ego ን ነው የሚመታው። ለምን ይመታል? Ego expand እያደረገ እንዳልኩት ነው። Ego ከሚጠፋ ይስፋ እላለሁ ብዙ ጊዜ እና ለማጥፋት ሳይሆን ለማስፋት የሄደው ሰውዬ አስፍቶ አስፍቶ ከሁሉ ጋር በሁሉ ሜዳ መጫወት የሚችል፣ ስብዕናው flexible የሆነ፣ judgment ኡ የቀነሰ፣ ልክ እንደ እግዚአብሔር act የሚያደርግ የሆነ personality ጋር ይደርሳል። ያን ሰዓት ነው የሚመታው። Dark night of the soul ላይ ያን ሰዓት ነው ego የሚፈርሰው መጽናት እስካይችል ድረስ። ከዛ ሲፈርስ ወዴት ነው የሚሄደው? የሚሄደው ወደ ኃጢአተኞች፣ ወደ ደካሞች፣ ወደ ተቸገሩ፣ ወደ ግራ ወደ ገባቸው፣ ወደ underground ነው የሚሄደው። ወደ አለመታወቅ፣ ወደ ምንምነት ይወርዳል። ከዛ በኋላ ከታች ነው የሚመጣው። ሲመጣ ሁሉንም ነገሮች ይዞ ለመምጣት ነው የሚሞክረው። ሁሉንም ነገሮች ማለት ቤተ መቅደስ አይደለም ቦታው፣ በሆነ ሃይማኖት ቅርጽ ውስጥም የሆነ title አይደለም የሚፈልገው፣ የሆነ ጀብድ አይደለም። እያንዳንዱን ሰው በእድሜው፣ በሃይማኖቱ፣ በብሔሩ፣ በሀገሩ ሊረዳበት የሚችልበትን የትርጉም ማጣት ውስጥ ይወድቃል። ለምን? እነዛን ሰዎች በእነሱ ትርጉም ያያቸዋል፣ በእሱ ትርጉም አይደለም። አሁን rigid የሆነ fixed የሆነ ego የለውም። ወደ አለመታወቅ ሄዷል። ስለዚህ ወደ ማወቅ ሲመጣ አብሯቸው ነው የሚመጣው ከታች ካሉት ጋር። ልክ ክርስቶስ ከሞተ በኋላ ያው የመጣው የሰው ልጅ ሊያድን ነው፣ ሞቶ ትንሣኤን ለሰው ልጆች የምስራች ሊል ነው ካልን okay በቃ ሞታ መነሳት ነበረበት እዛው ጋር። ለምን በቃ በቂው መስቀሉ ላይ ለምን ወደ ሲኦል የሚወርደው? ከታች ነው የሚመጣው። ከታች ሁሉንም ጥርግ አድርጎ ይዞ እየወጣ ማለት ነው። So ሌላውንም የእሱን መንገድ ያስከትለዋል። Ego ን አስፍቶ ከሁሉ ሰው ጋር በሁሉ ሜዳ የሚጫወት፣ ማንንም judgment የማያሳርፍ፣ ይቅር ማለት የሚችል፣ በተስፋው ላይ የሚዘባበት፣ ብዙ ተስፋ የማይጠብቅ፣ አሁኑን የሚያከብር ምናምን አይነት ሰው ሲሆን ይሄ ረቋል። ልክ በቃ እንደ እግዚአብሔር ሊሆን ነው። እንደ እግዚአብሔር ያው ሰይጣን ያሳታቸው ይችን በለስ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ እና ልክ እንደ እግዚአብሔር እየሆነ ነው የሰውዬ like ወርዷል። እንደተባለው promise እንዳደረገው፣ ዲያብሎስ promise እንዳደረገለት እንደ እግዚአብሔር ሆኗል። ግን እግዚአብሔርን አልሆነም። ዩንግ እዚህ ጋር ምን ይላል መሰላችሁ? እግዚአብሔር ነው። He was born as a child from my own soul ይላል። ከነፍሴ ውስጥ ልክ እንደ ህፃን ልጅ ተወለደ። Which has conceived with resistance like a virgin፣ ልክ እንደ ድንግል ማርያም በ resistance፣ ያው resistance የሚለው የማህፀኗን ድንግልና፣ ልክ እንደ virgin በ resistance ተወለደ ይላል። Thus it corresponds to the image that the ancients has given to us. But when the mother, my soul, was a pregnant of the God, it was seemed to us if my soul herself was God. ራሷ ነፍሴ እግዚአብሔርን የሆነች ይመስለኝ ነበራል። በሁለት ጽንፎች ውስጥ እገኛለሁ። በጣም ደፋሩ ሰውና በጣም ፈሪው ሰው ሆኜ እገኛለሁ። ምንድን ነው እንዲህ የሚያንበጫብጨኝ ምናምን እልና በሆነ በጣም simple ለምሳሌ እንኳን የማይመች የወረደ ነገር እንዲህ አጥንቴ ድረስ ደንግጬ ከዛ at same time ደግሞ ማንም ሰው የማይለውን ማንም ሰው የማይደፍረውን መንገድ እራመዳለሁ፣ የማይለውን ነገር ልል እሞክራለሁ። ምንድነው ሁለቱን ምንድነው? መቼ ነው የተስተካከልኩ የሚሄደው? ተዋ፣ ፍጹም መሆን አትፈልጋለህ አይደል? ለምን ፍጹም መሆን የምፈልገው? የአንደኛውን ጠርዝ ብቻ ረግጬ judgmental ልሆን ነው። ከዛ በኋላ ለምን እንዲህ ታደርጋላችሁ፣ ለምን እንዲህ አታደርጉም ልል ነው። ስለዚህ በሁለቱም ጽንፎች መገኘት የምችል፣ እርግጠኛ መሆን የማልችል ሰው እንደሆን ነው የሚፈልገው። ለካ እርግጠኝነት ናት የእውቀት ጠላት፣ እርግጠኝነት ናት የማደግ ጠላት። እዛው ጋር fix ያደርጋል ego ዬ ማለት። እንደዛ ቢሆን swing ስለማድረግ አልችልም የምለው የለም፣ እችላለሁ የምለው የለም። አዎ ትችላለህ ምናምን እሱን ነው እንደ ትምህርት እንደ ትንሣኤ የምንማረው በተለያየ ሰው፣ ግን ለካ እሱ አይደለም። እንትና ማይክ ታይሰንን ጠየቁት አንድ ጊዜ፣ ማይኪ የምትፈራው ሰው ማን ነው ሲሉት እርግጠኛ ያልሆነ ሰው ፈራለሁ። Ring ውስጥ እርግጠኛ ያልሆነ ሰው ነው በጣም ይከብደኛል። እኔ ይገርመኛል ይህ ንግግሩ። በጣም እርግጠኛ የሆነ ሰው አይኑን አይቼ አውቀዋለሁ። ሰከንዶች ነው የሚፈጅብኝ ይሄን ሰውዬ ለመጣል አለ። እርግጠኛ የሆነ ሰው አውቀዋለሁ weakness ኡን፣ ግልጽ ነው እንዲህ አየዋል። እርግጠኛ ያልሆነ ሰው ግን ቤት አቅጣጫ እንዳይመጣ አላውቅም ማለት። እና እርግጠኝነትን ነው ከኛ ከእግራችን ስር የሚወስደው። አሜን። በቃ ምንም ነገር ላይ መቆም አትችልም። ስለዚህ ጽንፎቹ አሉ። ፍርሃትና ድፍረት ብቻ አይደለም፣ ትዕቢትና ትህትናም አንድ ቤት ይኖራሉ። እንዴት ተስማምተው? ትዕቢት የሚያስፈልገው አይ ይሄን እችለዋለሁ ምናምን ብሎ የሚገባበትም timing አለ። ግን timing ኡን አታውቅም። የቱን ትችላለህ ቢሉ የቱን እንደምትችል አታውቅም። የቱን አትችልም ቢሉ ምን እንጃ ትላለህ። አሁን ምን ማለት ነው ይሄ? Okay ልክህን አታውቅም ማለት ነው። እንዴት ልኬን አውቃለሁ? ምን ማለት ነው? እንዴት ልኬን አውቃለሁ? የማልችለውም የለም የምችለውም የለም። እንዲህ የሚለውን stand እስክንይዝ ድረስ፣ by the way ክርስቶስ መካከለኛ ነው የሚባለው። በሰማይና በምድር፣ በሰዎችና በመላእክት፣ በሲኦልና በገነት፣ በጽድቅና በኃጢአት መካከል ላይ ያለው ነው እሱ ክርስቶስ። አንድ way የለውም፣ rigid አይደለም፣ እንደዚህ ቀጥ ባለ መንገድ አይሄድም። እና ያንን አይነት divinity ለሰዎች መስጠት ስለሚፈልግ እርግጠኝነትን ከእግራችን ስር ይስባታል። በተራመድን ቁጥር ከእግራችን ስር ይስባታል እና የመውደቅ ስሜት ይሰማናል፣ sustain ማድረግ ያለመቻል። ይሄንን ነው የአምላክ መልክ ወይም tangibility ስለሌለው እዚህ ጋር ነው እዛ ጋር አይደለም ስለማንለው ለሰዎችም የሰጠው። እዚህ ጋር ነኝ፣ ይሄን እችላለሁ ያን አልችልም አትልም። የምትችለው የለም አትችለውም የለም። ስለዚህ ምንድን ላድርግ ታዲያ? ለምንድን ነው የምትቸገረው? ምንድን ላድርግ ምናምን ባህሪህን ስሜትህን ተከተል። እዚህ ጋር አያይዤ ልንገራችሁ፣ አንድ የፋራ ወይም የትክክል ያለ መሆን ምሳሌ ሆኖ ረጅም ጊዜ ሲቀመጥ የነበረው ስሜትን ተቆጣጠር፣ ይሄ ስሜቱን ይከተላል ምናምን በጣም ትክክለኛ አባባል አይደለም። ይሄ በስሜት ነው መኖር ያለብን እኛ በስሜታችን ነው እርግጠኝነቱ ወይ እርግጠኝነት ሳይሆን በስሜታችን ነው የምንፈልገውን ነገር ማወቅ የነበረብን። አይምሯችን መሪ እንጂ ባለቤት አይደለም። ዕብራውያን ላይ ምን ይለዋል ሙሴ? ሙሴ በቤቱ ላይ አገልጋይ ነበር፣ ክርስቶስ ግን ባለቤት ነበር ነው የሚለው። አወጣላችኋለሁ ጥቅሱ። ምን ለማለት ፈልጎ ነው? የእርግጠኝነትን ነገር ከስሜታችን ውስጥ ስናደርገው እንድናውቀው ነው የሚፈልገው። ምንድን ነው የምፈልገው፣ ምንድን ነው የማልፈልገው የሚለውን ስሜታችን እንዲነግረን፣ በስሜት እንድንመራ። ግን ልክ እንደ ሙሴ መጀመሪያ consciousness ህግ ሙሴ ነው ትርጉሙ። Consciousness ኣችን ህግ ነው፣ ሙሴ ይመራናል። ከዛ በኋላ ግን ክርስቶስ ነው ይመራን። ክርስቶስ መንፈስ ነው አሁን። ስለዚህ የመጀመሪያ በቤቱ ላይ አገልጋዩ ሙሴ ነበር። አይምሮ ማስተዋል ትመጣና ሰውነትን እንስሳ ስለሆነ ምን እንደሚፈልግና ምን እንደማይፈልግ ስለማያውቅ፣ ለምን ቀድሞ እሱ ስለመጣና የብዙ ሰዎች interference ስላለበት፣ ከዛ at same time ደግሞ ነፍስ ማስተዋሏን ስላላገኘች ብዙ እውቀቶች የሏትም እና ምን እንደምታደርግ ምን እንደማትፈልግ ምን እንደማታደርግ አታውቅም። እና ስለዚህ consciousness ወይም ህግ ይመጣና ሰውነትን ስርዓት ያስተምረዋል። ከዛ ግን በስርዓት አይደለም የሚኖረው፣ በ consciousness ኡ አይደለም፣ በደመ ነፍሱ ነው። በምኑ? በነፍሱ፣ sorry፣ በሰውነቱ፣ በስሜቱ። ስሜት ለ consciousness አይታዘዝም። Okay በዚች ጉዳይ እስቲ ስሜት ይሰማኝ በል እስቲ፣ አይመጣም። እንደዚህ አይነት ጨዋታ የለም። ስሜት ሲሰማ ነው የምታውቀው።
ስሜት ለነፍስ አይታዘዝም፣ የሚታዘው ለመንፈስ ነው። መንፈስ ከኋላ ነው። መንፈስ ሌላ ትርጉም አለው። ባለፈው ማንስቸዋል። መንፈስ የሚለው መንፈስ የነፍስ ላይ የሚመታ ማህተም ነው፣ የባለቤትነት ማህተም ነው ብያለሁ። የማነህ ነው። ነፍስህ የማናት? የቤተሰቦችህ ናት፣ የሀብት ናት፣ የሆነ የእውቅና ባሪያ ናት፣ የሆነ ነገር ባሪያ ናት። የዛ ማህተም ነው ያለባት። ስለዚህ ማህተሙ በባለቤቷ ይታወቃል። ማህተሙ የባለቤቷ የማናት የሚለውን ያሳያል። ስለዚህ የምትመራው በዛ በባለቤቷ ሰውነት የሚመራው እሷ መካከል ላይ ናት። በ diagram ላስቀምጥላችሁ እችላለሁ። ሁልጊዜ አስበዋለሁ፣ ምስል አድርጌ እሰራዋለሁ ብዬ። እንደዚህ ይሄ ማለት ነው። አሁን ቅድም ደጋግሜ የማነሳው ይሄንን ነው። ነፍስ እንደዚህ ትሆንና ህግን ትማራለች። ያው ሙሴ ወይም consciousness ማለት ነው። ከዛ አካልን ታስተምረዋለች። እሷ ተምራ አካልን ታስተምረውና ሰውነታችን ማለት ነው። ከዛ በስርዓት ይመላለሳል። ለምን ለባህሪው የማይገቡ ነገሮችንም ከአካባቢውም ይሁን ነፍስ ባለመኖሯ ማስተዋሉ ተሰርቶ ባለመጠናቀቁ ብዙ እንስሳዊ ነገሮች ስላሉት potential ነው። ህፃናት potential አላቸው ይባል የለ፣ ምንም የመሆን potential አላቸው። ያ that means it's include በጣም disastrous ነገር ማለት ነው። አብዛኞቹ አሁን ጥፋትን የሚፈጽሙ አመራርም ያሉ ሰዎች የህፃን ግብር ታዩባቸዋላችሁ። ሁሉን ብልጭልጭ ነገር ለራስ ማድረግ፣ ኃላፊነት መውሰድ አለመፈለግ፣ ለኔ ለኔ ማለት፣ femininity ምናምን element ኦች፣ ይሄ ማህፀንን መፈለግ፣ ጡት እንደሚጠባ ህፃን ልጅ ወደ ምቾት መሮጥ ምናምን ያላደገች ነፍስ ምሳሌ ምልክት ነው። So ነፍስ ማስተዋሏን ካገኘች በኋላ ከዛ በኋላ አካሏን የሚያዘው መንፈስ ነው። ስለዚህ መንፈስ አካሏን አዘዘው ማለት ስሜት የነፍስ አይደለም፣ የሰውነት ነው፣ ግን የሚያዘው መንፈስ ነው። So አሁን ላይ ማንሳት የፈለግኩት ምንድነው? በስሜት መኖር ነው የትክክለኛው የባህሪያችን መለያ። ያ በስሜት መኖር ምን ማለት ደግሞ፣ አረ ለካ እዚህ ያስቀምጥ። በስሜት መኖር ደግሞ ምን ማለት ነው? እርግጠኝነት ማጣት ማለት። ስሜት ለ consciousness ወይም ለራሳችን ለኛ ለበኃይሉ ስሜቱ አይታዘዝም ከተባለ የሚታዘዝለት አካል አለ ማለት ነው። ስለዚህ በስሜት ነው የምኖረው mostly። አሁን እኔ autistic መሆን አንዱ ጥቅሙ እሱ ነው። ትንሽ እኛ consciousness ኣችን ብዙ አይሰራም። አሁን ለቅሶ ቤት ደርሼ መጣሁና ሴትየዋ ልሰናበታት ያው ሳንቲም ትንሽ ላስጨብጣት ከወጣም በኋላ የሻይ አልኳት እና አመለጠኝ ቃሉ። እምልህ ለምንድን ነው የሻይ የምትለው? ለቅሶ እኮ ነው። እዛ ወዲያው ምን እንዳልኩኝ ማስተዋሌ ከቻረገው የሻይ ምናምን የምትልበት ቦታ አይደለም። Emotional የሆኑ ቦታዎች ላይ conscious ኤ ጣልቃ መግባት አይችልም። ምን እንደሚባል እኮ አውቃለሁ ካለፈ በኋላ። በወቅቱ ግን ምን ማለት እንዳለብኝ አላውቅም። እዛችሁ ጋር fix አረኳት። አይ ስኳር ገዝቼ ከመጣ ያው ገንዘቡ ይጠቅማል ብዬ ነው ብዬ ገንዘቡን አስተካከልኩት። እና እንደዚህ ብዙ ቦታዎች ነው መሆነው። አስተዳደር ልል እችላለሁ። ቻው እየተባባልን ከፍቅረኛዬ ጋር እና ምንድን ነው ያልከው ምናምን አትለኝም። ፊቷ ላይ ማለት አስተዳደራዊ ነገሮችን ማሰብ አለ joke ላረገው እችላለሁ። አንዳንዴ አይመጣልኝም እና በስሜት በቦታው ልክ አሁን አድናቂዎች አሁን ድንገት space ኤን ይሄ አዲስ አበባ ሁለት ሶስት ጊዜ ጣስ አድርገውት መጥተው ሰላም ሲሉኝ ምንድን ነው ድንገት ሰው ሰላም ብሎኝ አያውቅም። ድንገት ሰው አየሬ ውስጥ የኔ እንትን ውስጥ አይገባም። ተዋውቀን ምናምን እንደዚህ ደጅ ጥናት የሚባል ነገር አለ። ሰው ለሰው አድናቂ ነኝ በሚለው እንትን ዘው ይሉብኛል። አቤት ያን ጊዜ የሚያመልጠኝ ወሬ። በኃይሉ አደንቅሃለሁ፣ ፌስቡክ ላይ የምጽፋቸውን ነገሮች አነባለሁ አለኝ አንዱ ሜክሲኮ ቴሌባር አካባቢ። አይ ጥሩ ስም ማን ነው ምናምን አልኩት እና እገሌ አለኝ። በኃይሉ እባላለሁ አልኩት። መጥቶ እኮ ሰላም ያለኝ በስሜ ነው። ከዛ I mean ቁጭ ቁጭ በላ ሻይ ቡና ልበላ አልኩት። ለምን አሁን ስሜታዊ የሆንኩበት ቦታ ነው፣ ዘብረቅ አደርጋለሁ የሚባለው ነገር አይገባኝም። Like ስለዚህ ስሜት ነው ሊመራው የሚገባው። ያን ጊዜ ፍጽምናው ይጠፋል።
እና መባል ያለበትን ነገር ትቼ መባል የሌለበትን እላለሁ። ድንገት አንዱ አሁን joke አደረገብኝ እና ደነገጥኩኝ። Like ከኔ ጋር የሚቀላለዱት የሚያውቁኝ ሰዎች ናቸው። Like ዝም ብሎ የሆነ ሰው ከመሬት ተነስቶ ሲቀልድ ደስ አይለኝም። ትክክልም ነው ብዬ አላስብም። እና ያን ሰዓት እደነግጣለሁ። አንድ ልጅ እንደዚህ አሁን ብሔራዊ አካባቢ ነው፣ ቦርሳ አዝሎ walk እያደረገ ሱፍ ለብሷል። አየኝ ምናምን ፊቱ ፈገግ አለልኝ። Okay፣ ስልኩ ዘጋው፣ መጣ። ሰላም፣ ምነው ተነፋፍተህ የምትሄደው አለኝ። አሁን ልክ አይደለ እናትን ልብዳ ብለው ደስ ይለኛል፣ ግን አልመጣልኝም። ያው autistic ስለሆንኩ blur እንትኑ ድንግጥ አልኩ። እዛ ድሮም እኮ እንዲህ ነኝ ምናምን አልኩት። አይ ድሮም እንደዛ አይደለህም አለኝ። አሁን መልስ አልችልም ከዚህ በኋላ በለው በቦክስ ነው የሚለኝ ውስጤ። ዝም አልኩት። ከዛ ደሞዝም እኮ እንደ ደሞዝ ለምን አትሄድም ጎንበስ ብለህ ጎበጥ ብለህ ምናምን አለ። ምን አይነት ወሬ ነው አሁን? አይ ደሞዝ እኮ እንደዛ አይሄድም አልኩት። እንደዛ ነው የሚሄደው አለ። ምንድን ነው የፈለገው አሁን? በአድናቂነት ስም አየሩን ገፍቶብኝ ዘው ብሎ ገባ። ከዛ unpredictable ነው መልሱ። ዝም አልኩት። ደህና ነህ ግን ምናምን አልኩት። ደህና ነኝ ምናምን አለ። ቻው ብዬው ሄድኩኝ። በቃ የዛን ሰዓት የተሰማኝ ንዴት በቃ አንድ ሰዓት ምናምን በጠበጠኝ ማለት ነው። በቃ በኃይሉ እንዴት እንደሆን እንዳትሆንም መልስ ለምንድን ነው የምታጣው ምናምን conscious መጥቶ ይጨቀጭቀኝ። በወቅቱ የት ነበር እናቱን መጥቶ አይመልስም እንዴ አሁን የሚጨቀጭቀኝ? እዛ ተበሳጨው። ከዛ ግን ትንሽ ቆየና እንትኑ fog ኡ ለቀቀኝ እና ስሜታዊ የሆንኩበት ቦታ፣ ስሜቴ overwhelm የሆነበት ቦታ መመለስ ያለብኝን ነገር አላስተውልም። በተረጋጋሁኝ ወቅት በማውቃቸው ሰዎች መካከል normal ኡም እሱ ስለሆነ ነፃ ሆኖ ይጫወታል ውስጥ እና ስሜቴ እዛ እዚህ እዚህ እዛ ይረግጣል። ምንድን ነው እንደዚህ የምሆነው? ደግሞ እሳ ትንሽ ወንበር ቁጭ ይዘህ እኮ ቁጭ ብለህ ደግሞ ብታወራኝ conscious አደርግሃለሁ አንተን። አንተ እኔ እንደ መነፍስ unconscious እንዳደረከኝ እኔ አንተን conscious ማድረግ እችላለሁ። Conscious ሳደርግ ደግሞ ትፈራኛለህ። የማስፈራ ሰውና የመጨረሻ በጭባጫው ሰውዬ ነው። ምንድን ነው ጌታ ሆይ እንደዚህ ምን አይነት ምን እኔ አልወድም እንደዚህ አይነት ነገር። ቤት ቁጭ ብለህ አትቀመጥ፣ አትውጣ፣ እንደዛ አትበል። Certain ሆነ የሆነ ፍጽምና ለራስህ ቀርተህ በቃ አለፋ እናተምስ ቆሞ ያያል እና እርግጠኛ ሆኜ በቃ ይሄን እችላለሁ ይሄን አልችልም ብዬ prejudice አስቀምጬ በዚህ ነው ትክክለኛው መንገድ፣ እንዴት እንዲህ ሲልህ እንዲህ አትልም ምናምን እንዳልል በደመ ነፍሴ በኩል ያስተኛል እየመጣ ደግሞ ኃይሌም ያለው እኮ ደመ ነፍሴ ላይ ግን certain መሆን አልችልም። ምንድን ነው የምልችለው ምንድን ነው የማልችለው የሚለው አታውቃትም። ምንድን ነው የምችለው ምንድን ነው የማልችለው moment ኡ ላይ ነው የምታውቀው። ሁሉ ቦታ ጌታ መሆን አትፈልግም። የሆኑ የሆኑ ነገሮች ያመልጡ። ከዛ እነዛ ቦታዎች ራስን ስታይ ትሁትም ትሆናለህ። ረገብ ብለህ ምን የሆነ ትልልቅ ኃላፊነቶች ወስደህ ዘው እንዳትል የሆነ ቦታ እንዳትሄድ ረገብ ማለት አለብህ ሲል አንዳንድ ቦታዎች ላይ ከማቀው በኃይሉ እንሸራትታለን እና ስንሸራትት ግን hate ነው ያለኝ መጀመሪያ ለራሴ። ከዛ no, it's okay, it's okay እያልኩኝ calm ያደርጋል ውስጤ። በዛች በር by the way አያይዤ ያን ነገር ልንገራችሁ። በዛች በር ነው ብዙ ጊዜ darkest የሆነው energy የሚገባው። ልክ እንዴት ይሄን እናደርጋለሁ ምናምን ሲል ጸጸት መስሎ የሆነች እንትን ሹልክ ያደርጋል። አሁን አንድ ጓደኛዬ ሰሞኑን ያክስቱ ልጅ ራሱን አጠፋ በሽጉጥና ፋብሪካዎች ያሉት ሰውዬ ነው። ፋብሪካዎች ነው ያልኩት። እንትን ቤት ውስጥ swimming pool ያለው እንደዚህ ኢትዮጵያ ውስጥ አይመስልም ያለበት ስታንዳርድ፣ ራሱን ሾተ። አሁን ይሄ ሰውዬ ዝም ብሎ pathway ውን ልከተለው ብል የሆነች ቦታ ጸጸት ናት ይሄን የምታደርገው። ይሁዳ እንደዛ ነው የሆነው። ይሁዳ ተጸጸተ። ይኸው አንድ ሩቅ ብእሲ ይባላል በእኛ ቤተክርስቲያን። ሩቅ ብእሲ ማለት ተራ ስጋ እንደማለት። አንዲት ሩቅ ብእሲ አይደለም ክርስቶስን አሳልፎ የሰጠው፣ በሱ እጅ አይደለም የሞተው ክርስቶስ፣ የመጣውም ሊሞት ነው። አከበደው አከበደው እንትኑን የእሱን ድርጊት ከክርስቶስ ይቅርታ አከበደው። አታካብድ። ለምን ታካብድ? አጠፋ ምን አንተ ማንም አታጠፋ። ጸጸቷ አለች እቺ ልክ ተፈጥሯዊ ጸጸት አለ። ልክ የሆነ ነገር ሲሰበር፣ የሆነ ነገር ሲጠፋ፣ የሆነ ነገር promise የተደረገ ነገር ሳይገኝ ሲቀር ጸጸት አለ። ግን don't በጣም አታካብደው።
ለምን? ሌላ energy ገባና ጸጸቱን ያጦዘዋል። ከዛ ልቀቁት ብሎ 30 ብር ሲሰጥ በተኑለት። ሄዶ ወደዛ አንለቀውም አሉት። ከዛ ክብደቱን መቋቋም አልቻለም። የእሱን ድርጊት ይሄ ከኔ አይጠበቅም አለ። ልክ ነው፣ ከአንተ አይጠበቅም። ይሄው 11ዱንም ያቸው ሂድና ተበትነዋል። የተለየ ነገር እንዳደረግክ አታስብ። አንተ 30 ብር ስለተቀበልክ ነው እንዴ? ገንዘብ ለምን ታከብደዋለህ ከኔ በላይ? ስለዚህ ጠብቀኝ፣ ከ3 ቀን በኋላ እነሱም እንትን ምንድን ነው ሄደው አሳ እያጠመዱ ምናምን የማገኛቸው ወደ ኤማሁስ ሲሄዱ ብትጠብቀኝ እኮ እኔ አንተን እቀበላለሁ ነው። ግን እኔን መቀበል የሚችል አይደለም ብሎ አሰበ። ያ ሰዓት ጸጸት በአሪፉ ሰራለት ማለት ነው። እና ትክክል አይደለም ወይ? አንዳንድ ሰዎች በጣም ይጸጸታሉ ላደረጉት ድርጊት። ከአንተ ይጠበቃል፣ ከአንተ ይጠበቃል። አዎ ሰው ነህ፣ ትስታለህ። ጸንቶ ለመቆም ትፈልጋለህ። ይኸው እዚህ ጋር ዩንግ የሚለው እሱን ነው። ጸንቶ መቆም ወይም ፍጹም መሆንን የሚፈልግን ሰው ያክል እግዚአብሔር የሚጸየፈው ነገር የለም። አለቀልህ። ያው ይሁዳ ያ ነው። እንዴት ሸጠዋለሁ ብሎ እንዳውም ከጴጥሮስ እኮ ይሁዳ ከፍሏል፣ የወሰደው ከፍሏል። ጴጥሮስ ምንም አልከፈለም። መጥቶ ነው ክርስቶስ ያገኘው። ጴጥሮስን ሶስት ጊዜ ያውም አንዲት ተራ ገረድ ፊት፣ ገረድ ነው የሚላት መጽሐፍ ቅዱስ። ገረድ ሌላ ትርጉም አለው። ቤት ሰራተኛ ሳይሆን ጆሮአቸውን 7 ዓመት ተገዝተው እስራኤላውያን ሂዱ በነፃ ኑሩ ሲባሉ አይ አንፈልግም እንገረዳለን ሲሉ okay እንደዛ ነው። አደባባይ ላይ ወጥተው መርፌ ጆሮአቸውን ይበሷቸዋል። ቋሚ ገረድ ናቸው እና voice ኣቸው አይሰማም፣ ምንም ቢሉም አይደመጡም በማህበረሰቡ። እዚች ሴት ፊት ነው ይሄን ሰውዬ ያለ። ከ5 ቀን በፊት ነው እኮ ምናምን ደብረ ታቦር ስር ይሄ አንተ ሕያው የእግዚአብሔር ልጅ ምናምን ብሎ ባለበት አፉ ሰውዬ ያለ ይሄንን ተቀብሎታል። እንዳውም ትንሣኤውን ለደቀ መዛሙርቱ ሂጂ ንገሪ ሲላት ያቺን መግደላዊት ማርያም ለደቀ መዛሙርቱና ለጴጥሮስም መነሳቴን ንገሪያቸዋል። ለጴጥሮስም በ quotation ውስጥ አስቀምጠው፣ ደቀ መዛሙርቱ ውስጥ ነው ጴጥሮስ በ quotation ያስቀመጠው። ሌሎቹ ቢክዱን ያልክድህም ስላለው አሁን ተነስቻለሁ የሚለውን ለብቻ ተላከለት በፖስታ፣ ለብቻ ተነስቻለሁ እሺ የሚለው እና ለብቻው እየተክለፈለፈ መጣ። ለጴጥሮስም የሚለው ስሞት okay። ለይሁዳ የሚል ነበር። ይሁዳ ቢጠብቀው ከሁሉ የበለጠው መስዋዕታችንን የሳመው እሱ ነበር። Okay። ስለዚህ ፍጹም የመሆን ፍላጎቱ ነው ይሁዳን የገደለው። ጴጥሮስ ሶስቷን ቀን resist ማድረግ ቻለ። Resistance ነው የሚጨምረው። By the way በመንፈሳዊ መንገዱ ላይ አሁን እየሄድን ባለንበት በጣም ጥሩ እየሄድን ስንሆን dark ነገሩን የመቋቋም resistance ኣችን ነው የጨመረ ይመጣው። እንዳውም የመቋቋም resistance ሁላ ቃሉ ደበረኝ ልቀይረው። Dark ነገሩን ያለ መቋቋም፣ resist ያለ ማድረግ፣ let it be፣ አዎ ከኔ የማይጠበቅ የለም እና ስለዚህ ይሄንን አደረግኩ አይደል? አዎ በቃ እንኳን ሆነ። ምንድን ነው የሚያስፈልገው? ንስሐ ነው። አዎ እናገራለሁ። መስዋዕት ነው መተካት። ያው እርግቧን ገድዬ እንደመለስኩለት አሁን አጋጣሚ እርግቧ ስል የእርግቧ ባለቤት ነው ያለፈው። መተካት ነው፣ ትተካለህ። ከዛ የምታደርገውን ታደርጋለህ። በቃ አንተ የማታደርገው ነገር የለም። ስለዚህ አለቅ። Don't be hard on yourself። ብዙ አትጫነው። አዎ ታረገ በቃ dark ኡን ነገር እየተቋቋምክ ነው የምትሄደው። የመቋቋም ቃሉ ደስ ስለማይል የሆነ ነገር ቢከሰት ያንን resist ሳታደርገው፣ ሳትታገለው፣ ምንም ሳያደርግህ እንዲያልፍ ማድረግ ነው። ደበረ? አዎ ደብሮሃል። እሺ ከዛ ምንድነው ማድረግ የምችለው? ምንም ማድረግ ላትችል ትችላለህ። Just ሙዚቃ መስማት ካለብህ ሙዚቃ ስማ። ሙዚቃም ስሜት ካልሰጠ፣ ፊልምም ስሜት ካልሰጠ ችግር የለም፣ walk አድርግ ዝም ብለህ። Walk ም ማድረግ ከደበረ ዝም ብለህ ተኛ፣ ትንሽ አረፍ በል በጀርባ፣ ምንም አታድርግ። እና ይሄ እኔ እኮ ይሄንን ማድረግ አይገባኝም የሚለው ነገር በጣም ብዙ ምርጥ ምርጥ ነፍሶችን እያጠፋ ነው። ብዙ ሰዎች እንደዛ ነው እየሆኑ ያሉት። ጸጸቱ ነው እያጠፋቸው ያለው። ልክ እንደ ይሁዳ። ይሁዳ ተጸጸተ የሚል ጥቅስ አለ። ጴጥሮስ ተጸጸተ የሚል ጥቅስ የለም። አልተጸጸተም ጴጥሮስ። ጴጥሮስን ሄዶ ያገኘው እሱ ነው። አልቅሷል። ጴጥሮስ ማድረግ አልነበረብኝም ዶሮዋ ስትጮህ አይቶ አልቅሷል። ግን በ frame ውስጥ የተቀመጠው ተጸጸተ የሚለው ለይሁዳ ነው። እና በስሜት ነው የሚኖረው። ግን ጴጥሮስ በስሜት በውሃ ላይ ሲሄድ ሲያየው እዘዘኝ እኔም ልምጣ ይላል። ና ሲለው በእግሩ ላጥ ላጥ ይላል። ኧረ ይሄ ነገር ያስፈራል ሲል ስምጥ ይላል።
አድነኝ ይላል፣ ያወጣዋል። ቀደም ብሎ አንተ የእግዚአብሔር ልጅ የሚለው እሱ ነው። ከዛ እኔ ሌሎቹ ቢክዱን አልክድህም የሚለውም እሱ ነው። በስሜት ነው የሚለው፣ ስሜቱን ነው የሚገልጸው። Okay፣ ስሜት ያሳስታል፣ ያስፎርሻል። የእግዚአብሔር ልጅ ባልክበት አንደበትህ ሰውየው ትላለህ፣ ግን የእግዚአብሔር ልጅ የሚያልከው አንተ ነህ። ስለዚህ ይመጣና መጨረሻ ላይ አንተ አለት ነህ፣ በአንተ ላይ ነው ቤተ መቅደሴን የምሰራት ብሎ ይሄንን የሚዋዥቅ ሰውዬ ጸጋ ይሰጠዋል ማለት ነው። Okay፣ ሌሎቹን አይደለም የሰጣቸው፣ ዮሐንስን አይደለም እንደዛ ያለው፣ ያልተናወጠው ጴጥሮስን የተናወጠውና በስሜት የሚኖሩ ሰዎችን ይወዳል እግዚአብሔር። ስሜት በጣም priority ስለሚወስድ፣ እርግጠኝነትን ስለሚያሳጣ ማለት ነው። 120 ነገር ነው የምትለው። በውሃ ላይ ትሄዳለህ፣ ትሰምጣለህ። የእግዚአብሔር ልጅ ትላለህ፣ ሰውየው ትላለህ። እኔ አልክድህም ትላለህ፣ በደንብ ግጥም አድርገህ ትክዳለህ። እንደዚህ የሚዋዥቅ ማዕበል ነው ስሜት እና እርግጠኛ መሆንን አይሰጥም። እርግጠኛው rigid ኡ ይሄ consciousness እሱ አላረግም እርግጠኛ ነኝ ምናምን ይላል። እግዚአብሔር ደግሞ ይጸየፈዋል። እርግጠኛ እንደሆነ ሰው የሚጸየፈው ሰው የለም። ለምን? ያለ እሱ መቆም ይችላል። በራሴ ማድረግ ይሄን ባያረጉ ኖሮ ይሄን አያረጉም ይላል። እርግጠኛ ነህ ማለት ነው። ይሄን ስላላረጉ ነው ይሄ የሆነው፣ ይሄ ስለሚደረግ አንድን ነገር ለአንድ ነገር ነው የምተረጉመው። የአዳም መሳት ውስጥ የኛ ተስፋ የለም። አዎ ለምን ተሳሳተ ምናምን ነው የምትለው። ስለዚህ ይሄ እርግጠኛ መሆን የሚፈልጉ ሰዎችን በደንብ አድርጎ ይመታቸዋል። የ hero ጠላት ነው እግዚአብሔር። የ hero ጠላት ነው ሲባል ግን hero ን imitate የሚያደርጉትን ሰዎች ጠላት ነው ማለት ነው እንጂ ኃላፊነት ለሚወስዱ ለራሳቸውም ይሁን ለጥቂት ጥቂት በአቅማቸው ኃላፊነት ለሚወስዱት እኚህን አይነካም። በጣም የተጋነነው ለሚወስዱት ነው። የለም፣ የተጋነነው ማለት ትዕቢት አለችዋ። እንዴት ሀገሬ ላይ እንዲህ ይሆናል? አብይ ነው ይሄን ያደረገው፣ ሸኔ ሸሌ ነው ምናምን፣ እዛ እዚህ ፋኖ ምናምን። አሁን ፋኖ እናቴ አማራ ክልል ነው የምትኖረውና ሰሞኑን አዲስ አበባ ናት። ይሄ መረጃ የሚባል አንድ በቃ የሚገርም ቴሌቪዥን አለ። በጣም በቃ እና ነጭ ነጯን የሚባል አንድ የሚል ሰውዬ አለ። ፋኖ መቀላቀል መቅደስ እንደ መግባት ነው አለ። በጆሮ የሰማሁት እዛው ፊታችን ቁጭ ብላ ትላለች። ከአማራ ክልል የመጣችው ወንድሜ ልጠይቅ አዲስ አበባ ናት። ከዛ ትንሽ ልጅ አለ ጎኗ፣ ወንድማችን ማለት ነው። እና ለምን መቅደስ አታስገቢውም አላት። Brother ጥሩ analogy ያመጣ። አዎ መቅደስ ነው አይደል ፋኖ መግባት? አዎ አስገቢዋ፣ ችግር የለውም። ምንድን ነው እዛ ቁጭ ብሎ መቅደስ ምናምን የሚልም? እዛ ያው መንገዱ ዘጋ። እዛው እያለች የአማራ ክልል መንገዱ ዘጋ። አሁን አዲስ አበባ ቀን ስራ ልትጀምር ነው። እና እርግጠኛ ሆኖ በቃ ኢትዮጵያን ነፃ አወጣለሁ ምናምን ብሎ የሚል ሰው ብዙ ነው። ይሄ ተጋነነ። መጀመሪያ የራስን ኃላፊነት መኖርን ችግር የለውም። ሙሴን የሚቀባው እግዚአብሔር ነው። ሙሴ በጡንቻው አይደለም ያወጣል። እግዚአብሔር አልችልም ባለ ጊዜ ነው እንካ ትችላለህ በትር፣ አሮን ነብይ ይሆንላል አንተ አምላክ ትሆናለህ በሱ ላይ ብሎ የአምላክነትን ጸጋና ስልጣን የሚሰጠው አልችልም ላለ አንድ የ80 ዓመት ጎልማሳ ሽማግሌ ነው እንጂ 40 ዓመቱማ ሰው ይገላል። ስለዚህ ይህንን አይነት rebellious የሆነ ይሄ heroic የሆነ ትግል ለሚያደርጉ ሰዎች ጽዩፍ ነው እግዚአብሔር፣ ራቅ ነው የሚለው። አይ እንደዚህ አይነት ነገር እኔ አላደርግም፣ መቅደስ ነኝ ምናምን፣ እዛው የራስን መቅደስ ሰርተህ ፈለግከውን ማምለክ ትችላለህ። እኔ ከእናንተ ጋር ህብረት የለኝም ነው የሚለው። Okay ፈርዖን እኮ ከበደብን እጁ ምናምን፣ okay ጠይቀኝ እንደዛ ብለህ በትክክል ኃላፊነት ውሰድ፣ from the scratch ጀምር። ስለዚህ አንተ ግን ነፃ እንደምታወጣ አይሰማህ ነው፣ ያለ እኔ ምንም ማድረግ አትችሉም አይነት ነገር አለው። So በስሜት መዋዠቅ ውስጥ hero መሆን ያልቻለውን እርሱን ነው ስቦ አንተ አለት ብሎ የሚጠራው ሰው። እንዲህ አይነት የተጨመላለቀ ነገር እንዴት ነው እሱ እግዚአብሔር የሚወደው? እሱ የሚወደው የጠፋውን ልጅ አይደል? ሲመጣ እኮ አልብሱት ቀለበት ምናምን ብሏል። Okay ትንሽ እንትኗን ትምህርቷን ስብከት እንዳላረጋት ልል እየፈለግኩ ያለሁት ከሰሞኑ ስሜቴ ተነስቼ ላውራችሁ ብዬ ነው። ስሜቴን ጸናይ ሆኖ አላገኘሁትም። Swing ያደርጋል፣ swing ያደርጋል። የሆነ ነገር እችላለሁ ብዬ ባሰብኩበት ሜዳ አለመቻሌን አየውና አልችልም ያልኩትን ደግሞ ነገር ስችል አየዋለሁ። So የትኛውን ነኝ እኔ? የትኛውንም አይደለም። ምንድን ነው እኔ የሚለውን ነገር የፈለግከው ይላል። እና እቺ ego dissolution ስላለች ego ን ያፈራርሰዋል። እርግጠኝነት ስለሚያጣ ትንሹን ያከብራል፣ ትልቁንም አይፈራም ብዬ ልጨርስ ጨርሻለሁ። ጥያቄ አንድ አባ ልመልስ ዝም ብዬ። እሺ፣ አጭር ግን ባልመልስ ይሻላል። እንትኑን ሙሉ ሀሳቡን እንትን ይለዋል። ነገ okay፣ ነገ ዛሬ ስለም post ተው ነገ እሁድ ማታ 1 ሰዓት ላይ live ስለምገባ ጥያቄና አስተያየቶቻችሁን እዛ ላይ live መልሰዋለሁ። አሁን ለዛሬ ይብቃል።